እኔ ባለሁበት ስለ እንደዚህ ስለ ዘር አታውራ please። ጆከር ያው ይገባል አይደለ? እኔ እንደዚህ አይነት ነገር ውስጥ የለውም። እኔ ልጅ አሳዳጊ ነኝ።
አይ መኖርሽን አላየሁም ነበር ልዬ።
እኮ please በእናትህ ጆከር የፈለግከው
ኧረ አላየሁሽም ነበር የኔ ቆንጆ። በቃ
እኔ አሁን እዚህ ጋር ይኸውልህ ጆከር፣ እኔ አሁን እዚህ ጋር በግልጽ የገባሁት ምንም እዚህ ጋር ሊያ ምናምን እንዲባል አይደለም። ራስህን ችለህ በራስህ መሳደብ ትችላለህ፣ አይመለከተኝም። እኔ ያለሁበት ቦታ ግን በዘር አልታወቅም። ሰውን በዘር ሰውን እንትን በማለት አልታወቅም። እኔ የገባሁት የህይወት ጉዳይ ነው። እዚህ ጋር ሆዴ record እጅ ላይ ተቀምጦ እኔን ለማስገደል ስትደራደር የነበረ record እጅ ላይ ቁጭ ብሎ እዚህ ጋር ሊቾ እያልክ እያናገርከኝ አንተ ራሱ ከእሷ አትተናነስም። ጌታ ማለት እጅ ላይ ካለ አንተ ወንድ ነህ አይደለ እንዴ?
በቃ ይውጣ።
የልጅ አባት ነህ፣ እኔ የልጅ እናት ነኝ። እሷ የእሷ ድምፅ ብቻ record ኡ ለእኔ ላክልኝ። ከዛም በኋላ እኔ በምጠይቃት እጠይቃታለሁ።
ወይኔ ለእኔ ላክልኝ፣ እኔ አዋጣዋለሁ። እሷ
አለቀ። እዚህ ጋር ስለሌላ ነገር ጆከር please፣ እኔ ባለሁበት አትሳደብ።
Okay፣ ልዬ ልዬ።
መተህ ሊያ ተጠንቀቂ ብለህ እኮ ጽፈልኛል። ግን ይሄ record ደግሞ እጅ ላይ ካለ ካወራች ይሄ ከባድ ነገር ነው።
ተጠንቀቂ ብያለሁ።
ምክንያቱም ሁሌም እኮ በሚዲያ እኮ ታወራዋለች ሴትዮዋ።
ሰዎች ያለባቸው ሰዎች
እሷ ጀርመን ተቀምጣ ኢትዮጵያ ሰውን ለማስገደል የምታዘው እሷ ማናት?
ልዬ ቆይ ሊያ ይኸውልሽ፣ እንኳን ለአንቺ አይደለም ይኸውልሽ ለገዛ የራሷ ስጋ ለሆነው ዛሬ text ኡን አውጥቻለሁ። በቅርብ ቀን ይሸኛል ብላ አይታላ ወዲህ እዚህ ላይ ሰዋጣው የሁለት
ወዳጅሽ የምታውቂው ሊያ በሆነ ነገር ስትጠቂ ነው። አሁን እኔ ያን የዛን ጊዜ profile ላይ በማድረጌ ሊያን ፈሪ ፈሪ ለእናቱ ይባላል። ሊያ ልጅ የምታሳድግ ናት። ማንም ሰው በግሉ ይጣላል፣ ይሰዳደባል። የአዲስ አበባ ወጣት ወጥቶ ያልተናገረ መንግስትን ምንም ያልሰጠ ሊያን ለምን እንዲህ አላደረግሽም ብላችሁ ከሀገር ውጭ ያላችሁ መናገር አትችሉ። ሀገር ቤት ተቀመጥ።
ስሚኝማ፣ ቅድም ታሰረች ሊያ ምናምን ብለሽ ስታወሪ ቪዲዮሽን ያላከልኝ ሰው የለም።
እንዴ comment አንብቤ ደንግጬ ነዋ። ቤታ ውጋት ውጋት ሆንብኝ። ቤታ ሊያ ታሰረ ደነገጥኩ። እኔ ደግሞ ይኸውልሽ ካወራው ነገር ይዞርብሻል ብዬ ቀስ በቀስ ለስስስ እያደረኩ ነው እያወራ የነበረው፣ ገባሽ? Like ያየው ቪዲዮ ተነስቼ like እየነገርኳቸው ነበር። እኔ በደንብ ካወራው በሌላ ነገር እንዳይዞርባት ብዬ ፈርቼ ቀስ በቀስ ነው ያወራሁትኝ። እና ከዛ comment ላይ ከቴዲ ጋር እያወራ ታሰረች ይሉኛል። ሊያስቀምጡኝ ነው። ደንግጬ እኮ ነው። ከዛ ለእሱ ራሱ ነግረው በደንብ እንትን አላስተካከልኩትም፣ ግን ደስ ይላል። ከአንድ ሰው ጋር ባልስማማም ግን ቢያንስ ከአንቺ ጋር ጥሩ ነገር በማሳየቱ ደስ ብሎኛል።
ወይ በጣም by the way ልንገርሽ፣ ያው ሁላችንም የራሳችን
ሁሉም ያውቃል፣ ከዳልቻ ጋር ያለንን ነገር ያውቃል። አንስማማም በፖለቲካም በሁሉም፣ ግን በአንቺ ነገር አሁን ባደረገው ነገር ደስ ብሎኛል። Like የሄደበት ነገር ደስ ይላል።
ዳልቻ ምርጥ ሰው ነው። በነገራችን ላይ እግዚአብሔር ምስክሬ ነው። ሁሉም የራሱ quality አለው። Personally ትላንትና ነበር የተደዋወልነው እና አላወቀም። እርግጠኛውን የምነግርሽ ሲነግሩት እና ሲያስወሩት ሲያወሩለት ያሉት ሌላ ገልብጠው ነበር የነገሩት እና እንዴት ምናምን ሊያ እንዴት ምናምን እሱም ሲጀመር ያቀኛል። ገብቶሻል? በደንብ ነው የሚያቀኝ። እንዴት ሊያ እንደዚህ ምናምን ነገር፣ አዎ እንደዚህ እኮ እንደዚህ እንደዚህ ሲሉት ማንም ሰው የሚሰማው ስሜት አለ። ዳልቻና ጆከር ሁሌም የሚረጋገጡበት ነገር አለ አይደለ? እንዴት ሊያ እንደዚህ ታደርጋለች ብሎ ተናገረ። ያቺን ቪዲዮ ጠምዝዘዋት እኔና ዳልቻ እኮ አውርተናል እኮ፣ ተደዋውለን እኮ ተነጋግረናል። እኔ እሱ ቤት ገብቼ ያለውን ነገር እንደውም በደንብ አስረዳለሁ፣ እናገራለሁ። እኔ ሲጀመር እንደዚህ አጋጣሚ ሆዴ ቤት ገባው፣ ጆከር መጣ፣ ሲናገር ሲሳደብ እኔ የማልስማማበት አለ እኮ የራሴ ነገር ዘልዬ ወጣው። እንደውም ሊያ ፈሪ ፈሪ
እያየው ነበር ነበርኩኝ ያ ጊዜ ልክ ጆከር ገብቶ ሲናገር አንቺ ከ live የሚለው ከ guest ስትወጪ
ነቅዬ ወጣውና ድጋሚ ገብቼ እባክህን እረፍ በቃ please፣ እንደውም ደጋግሜ ነው please please እረፍ ጆከር እባክህን እረፍ ማለት እኔ ማስቆም አልችልም። ጆከርንም ዳልቻንም አቁሙ ማለት አልችልም። ስለዚህ ልል የምችለው እረፍ በቃ እንደዚህ ስድብ አትሳደብ። እኔ የመጣሁት ለራሴ ጉዳይ ነው። ዳልቻ thank you ከቤታ ጋር ራሱ አንተ መታረቅ አለብህ። እኔማ አትሰራው።
የአንቺ ላይ ያደረገው ምን መሰለሽ? ብዙ ሰዎች ይኸውልሽ፣ ወዳጅሽ የምታውቂው ሊያ በሆነ ነገር ስትጠቂ ነው። አሁን እኔ ያን የዛን ጊዜ profile ላይ በማድረጌ thank you guys ማን ወዳጄ ማን ጠላቴ እንደሆነ በደንብ አይቼበታለሁ። ደስም የሚለው ነገር ያልጠበቅኳቸው በቃ ያልጠበቅኳቸው በብዛት ጥፋትሽን እንዲህ አጉልቶ እያሳየ ከሰው ጋር የሚያነካካሽ እንድትጣይ የሚያደርገው ማን ነው ብለሽ የምታይበት ነገር ነው። እና እንደውም ዛሬ ብዙ ልጆች አላስቀምጥ ነው ያሉኝ። እመቤቴን comment ኡ እንዳለ ሊያ ሊያ ሊያ፣ እኔም text አድርጌልሽ ነበር actually እና ብዙ ሰው እየጻፈ ምናምን ያሉ ልጆች ነበሩ። ግን በዳልቻ ባለው ነገር እኔና የሚያውቃል ዘረኛ ኢትዮጵያ ውስጥ እኮ ቅድም ስናገር የነበረው ነገር ነው። አማራ፣ ኦሮሞ፣ ትግሬ አዲስ አበባ ውስጥ አብሮ የኖረ ማህበረሰብ ነው። ሊያን ፈሪ ፈሪ ለእናቱ ይባላል። ሊያ ልጅ የምታሳድግ ናት። ማንም ሰው በግሉ ይጣላል፣ ይሰዳደባል። የአዲስ አበባ ወጣት ወጥቶ ያልተናገረ መንግስትን ምንም ያልሰጠው ሊያን ለምን እንዲህ አላደረግሽም ብላችሁ ከሀገር ውጭ ያላችሁ መናገር አትችሉ። ሀገር ቤት ተቀመጥና ተናገር። ከሀገር ውጭ ወጣ ግን ሰው ግን ደረትህን ነፍተህ ለምን አላደረግሽም ለምን እንደዚህ ያልሆንሽ ማለት አትችልም። ሀገር ቤት ላይ ተቀምጠህ አድርግ። እሷ ጎረቤቶቿ ኦሮሞ ይሆናሉ ወይ በዚህ ዞር ስትል ትግሬ ይኖራል። አብረተ በማንነቷ ካላፈረች በአደባባይ ነው ማንነቷ የምትናገረው። ሁሉም የሊያ ማንነት ያውቃል። ምንም የሚያሳፍራት ነገር የለም። ምንም ነገርም ደግሞ የሚያስፈራት ነገር የለም። ባጠፋችው ልክ የምትቀጣበት ነው የሚሆነው። ከዛ በተረፈ ግን ትፈሪያለሽ ትፈሪያለሽ። እኔም የሀገር ቤት ሆኜ ቁጭ ብዬ ይህን ያህል ላልናገር እችላለሁ። Of course እፈራለሁ እንዴ፣ ነፍስ ነው፣ ልጅ አለ፣ ምን አለ። ይህንን ማሰብ መገንዘብ አለባችሁና like ሊያን በፖለቲካ አተብትቧት። በቃ የራሷ አለ። ከጂጂ ጋርም ከአበበም ጋር ከገለሜኔም ጋር ትጣላ ትሰዳደብ። እንደ ሴት ከተሳደበች ከሴቶቹ ጋር ትጣላ፣ እንደ ሴት ይዋጧት፣ ወንዶችም እንደዛው ይዋጧት። በተረፈ ግን ፖለቲካ ውስጥ አትጨምሯት። ማርያምን በጣም ነው የሚደብረው። እኔ የምትለኝ ነገር ስላለ ነው። Even ኢትዮጵያ ይሄን እንድመጣ በእውነት ስንደዋወል ቅድም እየነገርኳችሁ ነበር ምን ያህል እንደምትለ ማለት እዚህ ሀገር መተሽ ለሰራሽው ጥፋት ነው የምትጠየቂበት። እዛ አሜሪካ ላላ እና ኢትዮጵያ ምናምን ብዙ ነው እና
በነገራችን ላይ ቤታ
እንደዛ ነው የምትለው። ይሄን ያህል ፖለቲካ እንኳን
ፖለቲካውን ተውትና ወሬውን ተውትና፣ ሲጀመር እዛ ሀገር ላይ ተቀምጠሽ የተናገርሽውን አይደለም መንግስት የሚያየው። እዚህ ሀገር ላይ መተሽ ግን መንግስትን መናገራችን ትክክል ነው። አለቀ። አያገባንም። ስለ ፖለቲካ ላውራ አይደለም ብዬሻለሁ። እዛ ሀገር ላይ ስታወሪ ውጭ ሀገር የሚወራው እና ኢትዮጵያ ላይ of course አለ፣ ግን አዲስ አበባ መሀል ላይ ተቀምጠሽ መጥፎ ነገር ነው የሚመኝልሽ። አሁን እኔ ምን እንደታዘብኩ ታውቂያለሽ? እንደው የዚህ የዮናስ ሙሉነህ ነገር እንደው ግርም በቀለኛ ነው ምናምን ብልሽ
ታውቂያለሽ እንዴ? በውስጥ ገባውና የሆነ ቪዲዮ ተለቋል። ያ ቪዲዮ ምንድን ነው የሚለው? እኔ የሆነ ቪዲዮ እስከምጠብቅ ነው። እኔ እና እሱ ደግሞ የመጨረሻ ጦርነት ውስጥ ነው የምንገባው። የሆነ ቪዲዮ ተለቋል የሱ ማለት ነው። ያንቺ የሆነ አድራሻ እንደዚህ እያነበበ ምናምን አድራሻዋን ንገሩኝ ምናምን ምናምን ሲል ደንግጬ እንደዚህ ደረጃ ተዳርሷ እንዴ like ይደብድቧት አይነት ነገር የሆነ የሞት ነገር ሲሆን ደንግጬ
ኧረ ሲል ሙሉ ቪዲዮውን አልሰማሽም እንዴ? ትናንትና ያወራው
እኔ አለም ተቀንጭባ ያወጣችሁ ነው። ከዛ ላኩለትና share ይሄ ይደብራል እንዴ ምንድን ነው
ዳልቻ ሂዶ ይገላታል አለ እኮ ዳልቻ
እኮ ይደብራል። አይቼዋለሁ። ለዳልቻ ማድራሻ ልካለሁ ምናምን ይሄን ያህል ደረጃ ሲደርስ አንቺን ማቅሻለሁ እሱን ማቅሻለሁ እና በሌላ ነገር አይደለም። ይሄ እንዴት ነው የምታደርገው? በጣም ነው የሚደብረው ምናምን ብዬ ጽፌለታለሁ። አንቺ ከጆከርን እኔ በጣም ያስቀው የሄለንን እኮ ቪዲዮ እኮ እንደዚህ ያደረገችውንም ሴትዮ ልኬላታል፣ በማስረጃ በማሳመኛ ልኬላታል። ማን ቤቷ ድረስ ሄዶ ይህን ስራ ሊሰራ እንደነበረ እራሷም ታውቀዋለች። ግን ማወሳሰብ ለምን አስፈለገ? የፈለገ አንቺ እኔ ዮኒ ትክክል አልሰራም። የፈለገ ከአንቺ ጋር ይጣላ።
አንድ ነገር ልንገርሽ፣ ዮኒ ዮናስ ሙሉነህ ሲጀመር በህይወቱ ትክክል ሰርቶ አያውቅም። አንደኛ ነገር ነገርኩሽ፣ አሜሪካ ሀገር ቁጭ ብሎ ና እንደባደብ ሲል ማንም ሰው ሂዶ የማይጣላው እና ከእሱ ጋር የማይደባደበው የአሜሪካ መንግስት ያውቀዋል እብድ እንደሆነ መድኃኒት እንደሚወስድ አለቀ። ሲቀጥል አንቺ መኖር ትፈልጊያለሽ። መኖር የምትፈልጊ ሰዎች አሜሪካ ሀገር ላይ ተነስተሽ አትደባደቢ። ይሄ የታወቀ ነገር ነው። ህግ አለ። የአሜሪካን ህግን የሚያውቅ ሰው የአሜሪካን ህግ አክብሮ ይኖራል። እኔ እኮ እንደዚህ ነኝ። No ዮናስ ትግሬ ሲሳደብ ተከፍሎት፣ እኔ ማስረጃ ይኸውልሽ፣ በሳቅ ነው የሞትኩት። ዮናስ ትግሬ ሲሳደብ ለትግሬ ይከፈለዋል። አማራ ሲሳደብ ይከፈለዋል። ኦሮሞ ሲሳደብ ይከፈለዋል። ሲያደንቅ ይከፈለዋል። ግለሰብ ሲያደንቅ ይከፈለዋል። አርቲስቶችን የዛኔ መጥቶ ለአርቲስት ተደርቦ ሲናገረኝ ተከፍሎ የተከፈለውን ብር ነው የምነግርሽ፣ $300 ተከፍሎት እያንዳንዱን ነገር ተከፍሎት ነው። ሲከፈለው ነው መጥቶ የሚቀያይረው፣ ህመሙ አይደለም። ብር በተከፈለው ቁጥር ዛሬ የትግራይ ልጅ የሆነ ሰው በቃ ትግራይን እንደዚህ በልልኝ ቢለው ወጥቶ ያወራል። ወይ ያደንቅሻል ወይ ይሰድብሻል።
ዮኒ ስህተት ይሄ እንደ አንቺ እንዳለ ሆኖ ሌላ ተጨማሪ ነው። አሁን ባለፈው እኔ ለሰው ተደርቦ አይተሻል። በዛ ልክ ሲሰድበኝ መረጃም የለውም መቤቴ ልጅቱ ጭራሽ ያላለችው ያንን ቪዲዮ ነው የምጠብቀው። ገባሽ? አስወርደሻል። በስልክ አገናኙንና ያ የሰደበኝ ሰዓት በስልክ ሰው አገናኘንና በዚህን ያህል ልክ እንትን ስለው ነው የሰደብኩሽ ምክንያት የተናገርኩት ምክንያት እንደዛ የሆነ ሰዓት ላይ ተናድጄ ውጣ በቃ ውጣ ሂድና እዛ ላስ ምናምን ብዬ ተናግሬዋለሁ። ገባሽ? እንደዛ ስታደርጊ ወንድነቴን ተፈታትኜ ወጥቼ ተሳደብኩ አለ። Okay፣ ግን ልጅ አስወርደሽ ምናምን እያልክ በዛ ልክ ተናግረሃል ወይ ስለው no አልተናገርኩም፣ እስኪ ወንድ ከሆንሽ ቪዲዮ አምጪልኝ ብሎኛል። ገባሽ አይደል? So ቪዲዮ እስኪያመጡልኝ ከዚህ ስወጣ እየጠበቅኩ ነው፣ እልክለታለሁ። እኔ እና እሱ ደግሞ አንላቀቅም። ያልሆነ መረጃ መቤቴን ያልሆነ መረጃ ነው ገብቶሻል፣ ለህዝቡ የሚረጨው ዝም ብሎ ተነስቶ አስወርደሻል ምናምን። አሜሪካን እኮ ተቀምጠሽ ከስር ማንበብ ይችላል። ገብቶሻል። እኔ ነኝ ደግሞ የፖሰትኩትኝ ታምሜ ምንድን ነው አንጀት እዛ ላይ እኮ አለልሽ እኮ እዛ ላይ ትርፍ አንጀት ታምሜ ነው surgery ተደርጌ ገብቶሻል። እዚህ ሀገር ስመጣ ነው ትርፍ አንጀት ሊፈነዳ ሆድሽ ውስጥ አላ እንደዛ በጣም ታምሜ ነው የተረፍኩትኝ እና የፖሰትኩትኝ አስወርደሽ ምናምን ብሏል ብለው ነገሩኝ። እሱ አላልኩም ማለት ከዚህ ስወጣ ይዋለው በዚህ ነው ያለክ ስም ማጥፋት። በዛ ላይ ደግሞ እኔና ያቺ ልጅ ስንጣላ ያለችው ምንድነው እሷም እንኳን አታውቀውም። ካዳመጥሽ የዛ ጊዜ በደንብ አላቅም፣ ግን በግምት ዝም ብሎ ሰው ሲልክልኝ ይሄ ቤታ ጓደኛ ነው ፍቅረኛ ነው ብዬ ኪዱን ስጠይቃት አዋለች ብላ ከኪዱ ጋር ያነካካችንም ኪዱ ደግሞ አላልኩም አላለችም። እሱ ከምኔው አቀነባብሮ ማለት ነው። ኬት ኬት እንዳቀነባብረው አላውቅም። እመቤቴን guys ልጅቷ እንኳን ኤልሻዳይ እንኳን ሳታውቅ ነው ገብቶሻል። ኪዱን የጠየቀቻት ብታውቅ ኪዱ መጠየቅ አይጠበቅባትም እኮ ይሄ ነው ብላ ነው የምትናገረው። ሳታውቅ ግን ኪዱ ቀረቤታ ጓደኛዬ ስለሆነች ብቻ ይሄ የቤታ ፍቅረኛ ነው እንዲህ ምናምን ብላ ነው የጠየቀችው። እሱ ግን ከምን ያቀነባብሮ ናይጄሪያ ምናምን ጨማምሮበት አወራ። አላለችም ልጅቷ እኮ ናይጄሪያ ነው ሸጉራት ምናምን ተሳደበ ፈጥኖ። ማጣራት አለብሽ። ሳታጣሪ ሰውን እሱ ዝም ብሎ ሳያጣራ ነው ሰው የሚሳደበው። አንድ ሁለተኛ የሆነ ችግሩ ያከበረውን የወደደውን በዛ ልክ ሰው አያከብርም። ዛሬ ይወድሻል፣ ነገ ሌላ ነው። ዛሬ ይወድሻል፣ ነገ ሌላ ነው። እኔ እኮ ለመሳደብ ታውቂኛለሽ ሊያ፣ አልፈታውም ስለማቅ ነው ማልጀምረውም። ደግሞ ለምንድን ነው አልፈታውም? Guys እመቤቴ ለስድብ እገጥማለሁ። እሱም ስም ነው የሚያጠፋው፣ እኔም ስም አጠፋለሁ። ብድግ ብላችሁ ተነስታችሁ እኮ ስም ማጥፋት ትችላላችሁ። እሱ በሄደበት ልክ እኮ ስም ማጥፋት ትችላለሁ። ዝም ብዬ ተነስቼ የምናገረውን አውቃለሁ። ግን ምን ይጠቅማል? አንድ ሰው ተጋይቶ ተሰዳድቦ ተመልሶ ደግሞ ይታረቃል። ያንን አያውቅም እሱ በቃ ገብቶሻል። የሆነ እኮ ክብር የሚባል ነገር አለ ለሰው ልጅ ዝም ብሎ አንድ ሁለተኛ ነገር ደግሞ ይኸውልሽ ምን እንዳናደደኝ እንግዲህ እሱ ብቻ ይንካኝ ይቀጥልበታል። ባለፈው እያወራን ነበር። እሱ አላጣራም። የተናገርኩበት ምክንያት ለእሷ ብርር ብሎ ወጥቶ ተናገረ። በ voice ድምፅ አሰማኋት። ድምጿን ያለችው እሷን ቢወጣባት አትፈልግም። ድምጿን ያሰማሁት። ይሄስ የለውበትም ያለ አላልኩም ካል ይምጣ። ያንን በድምፅ እያሰማሽ እያወቀ እኔን ይፈታተነኛል። ለአማራ አንቺን ትግሬ ናት፣ አንቺን ትግሬ ናት፣ እንትን ናት ብሎ ስም ከሰጠሽ ገብቶሻል አይደለ? ሌላም ሰው ደግሞ በዛ ልክ አማራን ሲሳደብ በዛ ልክ ፋኖዎችን ሲያዋርድ ደግሞ no ብሎ መውጣት አለበት። ሁለት ቦታ ማስመለጥ እኔ እግዚአብሔርን ያንን ቪዲዮ ማለት ነው ዮኒ በስ ያለ ስሜ ስም አጥፍተክ አስወርዳ ምናምን አላልኩም ብላ ልይ ነው ምልክ፣ ልይ ነው ምልክ፣ ምፈታ እንዳይመስልክ፣ ምፈታ እንዳይመስልክ አስወርደሽ ደግሞ አላየሁትም።
ሲጀመር ብሏል ብሏል።
ቪዲዮኒ እና አለኝ።
ቪዲዮ አለ፣ ቪዲዮ አለ፣ አለ ቪዲዮ።
አላልኩም ጭራሽ። እኔ ሴት ልጅ ወልጃለሁ፣ ሴት ነኝ። በጭራሽ በጭራሽ አስወርዳ ነው አላልኩኝም። ያልኩትኝ ሌላ ነገር ነው አለ
ብሏል። አስወርዶ
ላኩልኝ። ከዚህ ስወጣ እመቤቴን ልክ ያንን ቪዲዮ ሊየው መላክም አይጠበቅብኝም። ምክንያቱም ስድብ አሁን እዛ ጋር እኔ ባመጫጭቀ የስድብ አይነት አለ ነገ እጣላለሁ እስማማለሁ የሚባለው የፈለገ ተናደጅ የስድብ አይነት አለው። አንቺ ውሻ አጨመላለቅሽኝ ብሎ አመነጫጨቅሽኝ ብሎ ትክክል አይደለውም። እኔ ግልጽ ለመናገር እዛ ጋር በጣም ተናድጄ ስለነበር አመነጫጭቄዋለሁ። ገብቶሻል? አመነጫጭቄዋለሁ እዛ ጋር okay፣ ለእሱ አለፍኩለት። ግን ስታልፊ ደግሞ የስድብ አይነት አለ። ራሴን አስከብራለሁ እንዴ እግዚአብሔርን guys አላልኩም ነው ያለኝ። ያምሻል እንዴ ነው ያለኝ። ያምሻል። እኔ ዲቦራ ኪዱ በስልክ ነው ያወራን። ያምሻል እኔ እንዴት እንደዛ ላለው ነው ያለኝ። እንዴት እንደዛ ላለው አስወርዳ ምናምን።
ለነገሩ ቤታ ስለሚያመው ሰውየው ላይ አሁን ትላንትና
እናቴ ትሙትን ያልፈታውም ያለ ስም እንዴ አሜሪካን ሀገር ተቀምጠሽ እኮ የ surgery እንኳን እዛ እየታየ እንዴት መለየት አይችልም? ደግሞ እኔ ነኝ እኮ የፖሰትኩትኝ። እመቤቴ
እኔ ቪዲዮ ልክልሻለሁ ብሏል አለ ብሏል። እንዴ እኔ ሰምቼዋለሁ።
አላልኩም ነው አላልኩም፣ ጭራሽ አላልኩም ነው አላልኩም አላልኩም ነው ያለኝ። ቪዲዮ ይድረሰኝ እናቴ ትሙትን አልፋታውም።
ሲቀጥል ይኸውልሽ ደግሞ እንዲህ ጡት መያዣ እና ፓንት ያደረገች ሴት ካየች ሀሳቡን ይቀይራል። By the way እኔን የጠመደኝ እኮ ታውቂያለሽ፣ በዛች እኮ ነው ያችን ልጅ የቤት ሰራተኛዋን ሲናገራት አሰደበችኝ ያለው በምን እንደሆነ ታውቂያለሽ? ዛሬ ጉዱንማ ቅድም ሳወራ ሰምተሸዋል። ልጅቷ video call ምናምን ያወራሉ፣ ጡቷን ምናምን ታሳየዋለች፣ ይጀነጅናታል። ያው ሊጣርለች ሚስቱ ስለዚህም ያለው የሀበሻን ጡትና ቂጥ የምታሳየዋ ሴት እያየ ይጽናናል። ብር የማይከፍሉት ሴቶች ከሆኑ ውበታቸው ምናምን ያው ድሮ ትዝ ካለሽ እኔ የዛኔ famous እያለው በጣም ቆንጆ እያለው መቶ በ voice ምናምን ሲያስቀምጥ አልሰማሽም? እኔን እንደጀነጀነኝ ማለት ነው። ይችኛዋም ቱርክ ያለችውን ሴትም በጀነጅናት ነበረ። ቤታ እንድርም አድርጎ ነበር የሚጀነጅናት፣ የኔ ፍቅር ምናምን እያለ video call ሰራተኛዋ ነገረችኝ እኮ በኋላ ላይ። ከዛ የቱርክ ሴቶች ሰደቡኝ ያለው እኮ እሷን አናግሯት ይቺ ሳያናግራት ለምን live ላይ ያስገባት ሲል እንዴት ተዋውቃሉ እንዴ ስል አዎ ይደዋወላሉ እኮ ይችን ያሉት፣ ሌላ ስድብ አልተሳደቡም። እመቤቴ ነው። ከዛ ሚስጥሩ ሰማው። ስሰማ በጣም ነው የሚደዋወሉት፣ 24 ሰዓት ነው የሚያወሩት። ልክ ደግሞ እኔ በነገራችን ላይ ዮናስ ሙሉነህ ስልክ ከደወለላችሁ አይዘጋም። እንግዲህ ሴቶች ዮናስ ሙሉነህ የደወለላችሁ ሴቶች ታውቁታላችሁ። ከደወለ አይዘጋም። ከዛ ስልክ ካላነሳሽለት ደግሞ ይበሳጫል።
ምረ የሚሰማው እናንተ ያለ የማያውቀው ወሬ እኔ እርጉዝ ሆነሽ አቅሻለሁ መረጃ ያምጣ አንድ። እኔ እሱን ተነስቼ አንተ እኮ ወንድ ነው የምታፈቅረው፣ ወንድ ነው የሚሸከሽክክ፣ ለዛ ነው ሴቶችን ሁሉ እየዞርክ የምትሰድበው፣ ወንድ ጋር ማትገጥመው ብለው ምንድን ነው የሚሰማው? ስም ማጥፋት እኮ ቀላለው። ማርገዝ ኃጢአት አይደለም። እግዚአብሔር የባረከው ሰው ነው ሆድ ውስጥ ጽንስ እንዲቀመጥለት የሚያደርገው። ፈጣሪ የባረከው ሰው ነው ልጅ የሚሰጠው። ልጅ እፍረት ሆኖ አያውቅም። Even አርግዤ የሆነ ምን ይጠበስ አርግዤ የሆነ እሺ፣ እውነት ሊያ አሁን ተረግዞ ነው ልበል እሺ፣ ምን ይሁን ታዲያ? አርግዘሽ እኔ ያቅሻለሁ አለ። እሺ ምን ይሁን? ምንድን ነው? እኔ ኃጢአት ነው ሰው አርግዞ ወይ ልጅ ወርዶ ወይ ማርገዝ ምናምን ኃጢአት ነው ወይ ነው? እኔ እዛን ጊዜ የምታስታውሽ ከሆነ እናቴ ትሙት አልፋታውም። በጣም ነው ያ ነገር እንትን ያለኝ። ምን አለ መሰለሽ ዲቦ ማናት ዲቦራ ነው ያችኛዋን ማለት ነው የተከራከረላትን። እኔ በቤተሰቦቼ ስትመጣ ነው በጣም ቱግ ብዬ አንቺም እኮ እዛ ሄደሽ የውሃ ቱቦሽን እዛ አሰሪ ምናምን በህመሜ በህመሜ መጣሽ አለች። ዝም ብዬ ነው ያልኳት። ህመሟም አልነበረም እውነት ለመናገር ህመሟም አልነበረም። Guys ለምን እንደሄደች አውቃለሁ። ግን እኔ በንዴ ነው ሂጂና እሷ እኛን ስለምትሸውደን ይሁን ምናምን ቱቦ ያሰራል እንዴት ትያታለሽ? በህመሟ እንዴት ትመጫለሽ ብሎ 25,000 ሰው ፊት መሀል እኔን አስጠቆረኝ አይደል? ሰው ሁሉ እኔን ሰደበኝ። ማርያምን ሰው ሁሉ እኔን ሰደበኝ። በሽንት ቱቦ አመጣሻል። እኔን ግን አርግዛ ቃታለሁ አስወርዳለች ይላል እንዴ። ማንም ማንንም አይፈራም፣ ያውቃል። እንኳን እኔ አይደለም ዛሬ ሁሉም እየተነሳ ትንሽ ትልቁ እንደ በጠጥ እያንቋሸሸው አይደለም። ያኔ እንኳን ማንም ሰው አይደፍረኝም ባለ በማይደፍረው ሰዓት እኔ ወጥቼ ተናግሬያለሁ። ማንንም እኔ ማንንም አልፈራም።